ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። 586,000 ዜጎች ከአደጋ ቀጠና በአስቸኳይ እንዲወጡ ማስጠንቀቂያ ተሰጠ። የእስያዋ ሀገር ቪየትናም ታይፎን ካጂኪ በተባለ ከውቅያኖስ በሚነሳ ወጀብ ልትመታ መሆኑን የአየር ትንበያ ባለሙያዎች አስጠንቅቀዋል። በዚህም የተነሳ የሀገሪቱ መንግስት 586,000 ዜጎች ከአደጋ ቀጠና በአስቸኳይ እንዲወጡ ማዘዙን ቢቢሲ ዘግቧል። ከሰሜን ፓሲፊክ ውቅያኖስ የተነሳው ታይፎን ካጂኪ በሰዓት 166 ኪሎ ሜትር እየተጓዘ ወደ ቪየትናም ባህር ዳርቻ እየገሰገሰ እንደሚገኝ የዘርፉ ሳይንቲስቶች ገልጸዋል። በአየር ንብረት ለውጥ የተነሳ የዓለም ሙቀት ጨምሯል። በዚህም ግግር በረዶዎች እየቀለጡ በየጊዜው የባህር ወለል ከፍታ እየጨመረ ይገኛል። ይህ ደግሞ በውቅያኖስ ዳርቻ ለሚገኙ ሀገራት ከፍተኛ ስጋት እየፈጠረ መሆኑ ተጠቁሟል። የቡርኪና ፋሶ መንግስት በቢል ጌትስ የሚደገፈውን የወባ መከላከያ ፕሮጀክት ላይ እገዳ ጣለ። በካፒቴን ኢብራሂም ትራኦሬ የሚመራው የቡርኪና ፋሶ መንግስት ታርጌት ማላሪያ በተሰኘው በቢል ጌትስ የገንዘብ ድጋፍ በሚንቀሳቀሰው የወባ ምርምር ፕሮጀክት ላይ እገዳ መጣሉ አስታወቀ። ይህ ፕሮጀክት ወባን ለመከላከል በሚል በቴክኖሎጂ የተለወጡ ወይንም በጂኤምኦ የወባ ትንኞችን የሚያመርት ነው። የቡርኪና ፋሶ ትምህርትና ምርምር ሚኒስቴር ባወጣው መግለጫ ይህ ፕሮጀክት በአስቸኳይ ስራውን እንዲያቆም መታዘዙን አስታውቋል። በፕሮጀክቱ አማካኝነት የተመረቱና በመጋዘን ውስጥ የሚገኙ የወባ ትንኞችም ፕሮቶኮሉን በጠበቀ ሁኔታ እንዲወገዱ ያሳሰበው ሚኒስተሩ ይህ ፕሮጀክት በመላው ሀገሪቱ ውስጥ የሚያደርገውን ማንኛውንም እንቅስቃሴ እንዲያቆም ጥብቅ ማስጠንቀቂያ ሰጥቷል። ታርጌት ማላሪያ በቡርኪና ፋሶ ስራ የጀመረው እንደ አውሮፓውያን አቆጣጠር በ2012 ሲሆን ዓላማው ዘረ ለውጥ የሆኑ የወባ ትንኞችን እያመረተ ወደ በረሃ በመልቀቅ የወባ ስርጭትን መከላከል ነው። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንዳስታወቁት ፕሬዚዳንት ፑቲን ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር በስልክ ባደረጉት ውይይት ሩሲያ በቱርኪ ኢስታንቡል የጀመረችውን ቀጥተኛ ድርድር ከዩክሬን ጋር ለመቀጠል ዝግጁ መሆኗን ገልጸዋል። ላቭሮቭ አክለውም የሩሲያና የዩክሬን ልዑካን በኢስታንቡል ፊት ለፊት ተገናኝተው እንደሚወያዩ መግለጻቸውን ሲጂቲኤን ዘግቧል። ሩሲያና ዩክሬን በቱርኪ ኢስታንቡል ከአንድ ወር በፊት የሰላም ድርድር አድርገው ነበር። ድርድሩም ያለበቂ ስምምነት መጠናቀቁ ይታወሳል። ይሁንና የአሁኑ ውይይታቸው መቼ እንደሚደረግ ዘገባው በግልጽ ያለው ነገር የለም። ሰሜን ኮሪያ ጎረቤቷ ደቡብ ኮሪያ ወታደራዊ ትንኮሳ ለማድረግ እየሞከረች ነው ስትል ከሰሰች። ሁለቱ ኮሪያዎች በሚያዋስኑት ድንበር አቅራቢያ የሴኡል ወታደሮች የሚያደርጉትን ያልተገባ ጥቃት ቁጣን የሚቀሰቅስ ነው ስትል ፒዮንግያንግ አቤቱታዋን አቅርባለች። ከባለፈው ዓመት ጀምሮ ሰሜን ኮሪያ ከደቡብ ኮሪያ የሚነጥላትን አጥር እየገነባች ቢሆንም በሁለቱ ኮሪያዎች ያለው ውጥረት ሊበርድ አልቻለም። የሰሜን ኮሪያ ምክትል ወታደራዊ አዛዥ ጂን ኮጆንግ ቾል ለደቡብ ኮሪያ ድርጊት አጸፋውን ለመስጠት ዝግጁ ነን ብለዋል። አዲሱ የደቡብ ኮሪያ ፕሬዚዳንት ሊ ጄ ማያንግ ከሰሜን ኮሪያ ጋር ያለውን ግንኙነት ለማሻሻል ጥረት እያደረጉ ቢገኙም የሰሜን ኮሪያ ባለስልጣናት ከደቡቦቹ የሚመጣውን የሰላም ጥሪ ለመቀበል አልፈለጉም። ፒዮንግያንግ ጎረቤቷ ሴኡልን የሁልጊዜ ጠላት ስትል መፈረጇን የሚታወስ ነው ሲል ኤንቢሲ ዘግቧል። ፕሬዚዳንቱ በዩኒቨርሲቲ ተማሪዎች ምርቃት ወቅት ባደረጉት ንግግር ዶናልድ ትራምፕ በዓለም ያለውን ግጭት ለመፍታት ሰርተዋል ብለዋል። በተጨማሪም ፕሬዚዳንቱ ዶናልድ ትራምፕ የሶማሌላንድን ጉዳይ ወደ ጠረጴዛ በማምጣት አመሰግናለሁ፣ ከእሱ በፊት የነበሩት ፕሬዚዳንቶች ለመወያየት ፈቃደኛ አልነበሩም በማለት ከዩክሬን እስከ ጋዛ ያለውን ጦርነት ለመፍታት ሰርተዋል። እኔ በምላሹ ላደርገው የሚችለው ነገር የእሳቸውን የኖቤል የሰላም ሽልማት እጩነት መደገፍ ነው ብለዋል። ፕሬዚዳንቱ አክለውም ከአሜሪካ ባለስልጣናት የሚሰጡትን አስተያየቶች የእኛን ጠላቶች ደስ አላሰኘም ሲሉ የተደመጡ ሲሆን ሶማሌላንድ ከሶማሊያ ጋር ዳግም አንድ እንደማትሆንም ገልጸዋል። ሶማሌላንድ የሀገርነት እውቅናን በተለይ ከአሜሪካ ለማግኘት ከፍተኛ ጥረት እያደረገች ሲሆን በቅርቡ ዶናልድ ትራምፕም ጉዳዩን እየተመለከቱት ነው ማለታቸው ይታወሳል። ትራምፕ የአሜሪካ መከላከያ ኢንተለጀንስ ኤጀንሲ ኃላፊን ከስልጣን አነሱ። የአሶሺየትድ ፕሬስ ከሁለት የአሜሪካ ባለስልጣናት ማጣራት ተከትሎ የመከላከያ ኢንተለጀንስ ኤጀንሲ ኃላፊ የሆኑት ሌተናል ጀነራል ጀፍሪ ክሩዝ በትናንትናው ከስራ መባረራቸውን ገልጿል። ይሁን እንጂ የክሩዝ መባረር ምክንያት አልታወቀም። በዚያው ቀን የመባረር ዘመቻው በክሩዝ እንዳላበቃም ታውቋል። ስሙ እንዳይገለጽ የፈለገው አንድ የአሜሪካ ባለስልጣናት እንደተናገሩት የባህር ኃይል ሪዘርቭ እና የባህር ኃይል ልዩ ጦር አዛዥም ኃላፊም ከስልጣናቸው ተነስተዋል። ሶስቱ ባለስልጣናት ምክንያት እንደማያውቁ ተናግረዋል። ይሁን እንጂ ክሩስ ከስልጣናቸው የተነሱት በቅርቡ ለሚዲያ የወጣውን የተቋማቸውን የመጀመሪያ ሪፖርት ነው። ሪፖርቱ እንደ ዘገባው ከአሜሪካ አየር ኃይል በሶስት የኢራን ኒውክለር ተቋማት ላይ ሰኔ 15 የተደረገውን የአየር ጥቃት የቴህራንን ፕሮግራም የገታው ለጥቂት ወራት ብቻ ሲሆን፣ ትራምፕ ግን ሙሉ በሙሉ እንዲወድም ይፈልጉ ነበር። ትራምፕ በሪፖርቱ መውጣት በጣም ተናደዋል። ዋይት ሀውስ ሪፖርቱ ሙሉ በሙሉ ሀሰተኛ ዜና ብሎታል። እንዲሁም የአሜሪካ ፕሬዝዳንት ዘገባውን ያወጡት የሲኤንኤን እና የኒውዮርክ ታይምስን ጨምሮ ሌሎች የመገናኛ ብዙኃንን ሀሰተኛ ዜና በማሰራጨት ክፉኛ ተችተዋል። የአሜሪካ ሴኔት ኢንተለጀንስ ኮሚቴ ምክትል ሊቀመንበር ሴናተር ማርክ ዋርነር ሌላ ከፍተኛ የብሔራዊ ደህንነት ባለስልጣንን ማባረር የትራምፕ አስተዳደር የስለላ መረጃን እንደ ብሔራዊ ደህንነት መሳሪያ ሳይሆን ለታማኝነት ማረጋገጫ መጠቀሙን እንደሚያሳይ ተናግረዋል ሲል ፊደል ፖስት ዘግቧል። የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ የባቡር መስመሮች ግንባታ ሊጀምር ነው ተባለ። የኢትዮጵያ ምድር ባቡር ኮርፖሬሽን በ2013 ዓ.ም በሰሜን ኢትዮጵያ በተከሰተው ግጭት ምክንያት ግንባታው የተቋረጠ የነበሩትን የባቡር መንገዶች ግንባታ ለማስጀመር የሚያስችሉ ግምገማዎችን ማጠናቀቁን አስታውቋል። ማዕከላዊ ኢትዮጵያን ከሰሜን ጋር ለማገናኘት የተነደፉት የባቡር መስመሮች የአዋሽ ኮምቦልቻ ሀራ ገበያ 392 ኪሎ ሜትር፣ የሀራ ገበያ መቀሌ 268 ኪሎ ሜትር ርዝመት አላቸው። ፕሮጀክቶቹ የቻይና የፋይናንስ ተቋማትን ጨምሮ በአብዛኛው በውጭ ብድር የሚሰሩ መሆናቸውን የሀገር ውስጥ ሚዲያ ዘግቧል። ኮርፖሬሽኑ በዓመት ውስጥ ከግንባታ ፕሮጀክትና ከሌሎች የንግድ እንቅስቃሴዎች 710 ሚሊዮን ብር ገቢ ቢያገኝም ከባቡር ሀዲድ ፕሮጀክቶች ጋር በተያያዘ በውጭ ዕዳ ጫና ውስጥ እንደሚገኝ ግምገማው ላይ ተጠቅሷል ሲል ስፑትኒክ ዘግቧል። ሞስኮ ከኪየቭ የሰው አልባ አውሮፕላን ጥቃት እንደተፈጸመባት ገለጸች። ሩሲያ ሌሊት ላይ ተፈጽሞብኛል ባለችው ጥቃት ከኩርስክ ግዛት በሚገኘው የኒኩለር ማብላያ ላይ ጥቃት መሰንዘሩን የሀገሪቱ መከላከያ ሚኒስቴር አስታውቋል። ሚኒስትሩ ዩክሬን በኒኩለር ጣቢያ ላይ ጥቃት አድርሳለች ብሏል። ጥቃቱ ትላልቅ የኃይል ምንጮች ላይ ያነጣጠረ ቢሆንም 95 ሰው አልባ አውሮፕላኖችን አክሽፈናል በማለት ገልጿል። ነገር ግን የሩሲያ መከላከያ ሚኒስቴር በጣቢያው ላይ ስለደረሰው ጉዳት የሰጠው ማብራሪያ የለም። የቱርክ ቀዳማዊ እመቤት የፕሬዝዳንት ዶናልድ ትራምፕ ባለቤት በጋዛ ጉዳይ ላይ ድምጻቸውን እንዲያሰሙ በደብዳቤ ጠየቁ። የእስራኤል ጦር በጋዛ ምድር ለሚፈጸሙ የህፃናት ጥቃት ቀዳማዊ እመቤት ሜላኒ ትራምፕ መፍትሄ እንዲሰጡና የበኩላቸውን እንዲወጡ ኤሚኒ ኤርዶሃን አሳስበዋል። ኤሚኒ ኤርዶሃን ሜላኒ ትራምፕ በዩክሬን ለሚገኙ ህጻናት ጉዳት ተቆርቋሪ መሆናቸውን ያደነቁ ሲሆን በጋዛም ሰቆቃ ላይ ላሉ ታዳጊዎች ድምጻቸውን እንዲያሰሙላቸውም ጠይቀዋል። ለፍልስጤማውያን እንዲህ አይነቱ ጥያቄ አበርትተው እንዲቀጥሉና ትኩረት እንዲያደርጉም የቱርክ ቀዳማዊ እመቤት በደብዳቤ አሳስበዋል። ኤሚኒ ኤርዶሃን ጋዛ የልጆች መቀበሪያ ሆናለች፣ ድምጻችንን አስተባብረን ይህን ኢፍትሐዊ እንጋፈጥ ብለዋል። የመንግስታቱ ድርጅት የሚደገፋቸው የምግብ ዋስትና ባለሙያዎች በጋዛ ምድር ግማሽ ሚሊዮን የሚሆን ህዝብ በረሃብ እየተሰቃየ ነው፣ እንዲሁም የ132 ሺህ ታዳጊ ህይወት በምግብ እጥረት አደጋ ተጋርጦበታል የሚል መረጃ ካወጡ በኋላ ነው የቱርኳ ቀዳማዊ እመቤት ለአሜሪካዋ ቀዳማዊ እመቤት የአንድ ላይ እንቁም ጥሪ ያቀረቡት። ሜላኒ ትራምፕ በዩክሬን ህይወታቸውን ላጡ ታዳጊዎች ያሳዩትን ርኅራኄም በጋዛ እንዲደግሙትም በኤሚኒ ኤርዶሃን ጠይቀዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ላይ ያለውን ቀውስ እንዲቋጩትም ቀጥተኛ ጥሪ ያቀርቡ ዘንድ ለሜላኒ ትራምፕ ቀዳማዊ እመቤት ኤሚኒ ኤርዶሃን ሀሳብ ሰጥተዋል። ሜላኒ ትራምፕ በዩክሬን ያለውን የታዳጊዎች ሰቆቃ ቭላዲሚር ፑቲን እንዲያቆሙ የሚጠይቅ ደብዳቤ በባለቤታቸው ዶናልድ ትራምፕ በኩል መላካቸው አይዘነጋም። በመቶ ሺዎች የሚቆጠሩ አውስትራሊያውያን ዛሬ በፍልስጤም ደጋፊዎች ሰላማዊ ሰልፍ ላይ መገኘታቸውን አዘጋጆቹ ገለጹ። ይህ የሆነው በመካከለኛው ግራው የአውስትራሊያ መንግስት የፍልስጤም መንግስት አድርጎ ለመቀበል የወሰነው ውሳኔ ተከትሎ በእስራኤልና በአውስትራሊያ መካከል ያለውን ግንኙነት መፈጠሩን ተከትሎ ነው። የፍልስጤም ደጋፊ ቡድን እንዳስታወቀው መላው አውስትራሊያ ከ40 በላይ ሰልፎች ተካሂደዋል። ዋና ዋናዎቹ የሲድኒ፣ ብሪስበን እና ሜልቦርን ከተሞች ከፍተኛ ቁጥር ያለው ህዝብ ተሳታፊ ሆኗል። ቡድኑ በመላ ሀገሪቱ በተደረጉ ሰልፎች ላይ ወደ 350 ሺህ የሚጠጉ ሰዎች ተገኝተዋል ሲል በብሪስበን ከተማ ብቻ ወደ 50 ሺህ የሚጠጉ ሰዎች መገኘታቸውን ገልጿል። ይሁን እንጂ ፖሊስ በዚያ የነበሩ ሰዎች ቁጥር ከ10 ሺህ እንደማይበልጥ ገምቷል። ፖሊስ በሲድኒ እና ሜልበርን ከተሞች ስለተሳተፉት ሰዎች ብዛት የሰጠው ግምት የለም። በሲድኒ ከተማ የሰልፉ አዘጋጅ ጆስ ሊሽ እንደተናገረው ብዙዎቹ የፍልስጤም ባንዲራዎችን እያውለበለቡ የነበሩ ሰልፈኞች ፍልስጤም ነጻ ትውጣ የሚል መፈክር ሲያሰሙ አውስትራሊያን በጋዛ በሚካሄድ የዘር ጭፍጨፋ እንዲቆምና መንግስታቸው በእስራኤል ላይ ማዕቀብ እንዲጥል ለመጠየቅ በሰፊው እንደወጡ ተናግረዋል ሲል ፊደል ፖስት ሬውተርስ ዋቢ በማድረግ ዘግቧል።
በዩክሬንና ሩሲያ ያለው ጦርነት በድርድር ለመፍታት ከዶናልድ ትራምፕ ጋር ውይይቶች በማድረግ ላይ የሚገኙት የሩሲያ ፕሬዚዳንት ቭላዲሚር ፑቲን አዲስ የተጀመረውን ድርድርና ንግግር በተመለከተ የደቡብ አፍሪካውያን ፕሬዚዳንት ሲሪል ራማፎሳ ደውለው ማማከራቸው ተሰማ። በፕሬዝዳንት ፑቲን በቀረበ ጥያቄ መሰረት በተደረገው የስልክ ጥሪ ፑቲን ጋራ በወቅታዊ የዩክሬን ግጭትና በፕሪቶሪያ እና በሞስኮ መካከል ባሉ የሁለትዮሽ ትብብር ጉዳዮች ላይ በማተኮር ለረጅም የሰዓታት በስልክ ተወያይተዋል ሲል ሞስኮ ታይምስ ዘግቧል። የውይይቱ ዋና ዓላማም በዩክሬን የሰላም ሂደት ውስጥ ስለተከሰቱ የቅርብ ጊዜ ለውጦች ራማፎሳን ለማስረዳት ያለመ ነው ተብሏል። በሩሲያ ደቡብ አፍሪካ የሁለትዮሽ ግንኙነት መሰረትም ፕሬዚዳንት ራማፎሳ በዩክሬን የሰላም ሂደት ላይ ያላቸውን አስተያየትና የጋራ ስትራቴጂካዊ ጥቅሞችን በማንሳት ሀሳብ ተለዋውጠዋል። ከደቡብ አፍሪካ ፕሬዝዳንት መግለጫ እንደገለጸው ጥሪው የተጀመረው በፕሬዝዳንት ፑቲን ጥያቄ ሲሆን ራማፎሳ በዩክሬን የሰላም ሂደት ውስጥ እንዲሳተፉ ጥሪ ቀርቦላቸዋል። የፕሬዝዳንቱ ቃል አቀባይ ቪንሴንት ማግዌኒያ ፕሬዝዳንት ፑቲን በደቡብ አፍሪካ በሩሲያ እና በዩክሬን መካከል ያለውን የሰላም ሂደት ለማራመድ ለምታደርገው ተሳትፎ ያላቸውን እውቅናና አድናቆታቸውን ገልጸዋል ብለዋል። አክለውም ሁለቱ መሪዎች በሁለት ሀገራት መካከል ያለውን ስትራቴጂካዊ ግንኙነት ወደፊት ለማራመድ ውይይታቸውን የበለጠ ለማድረግ ተስማምተዋል። ራማፎሳ ከፑቲን የቀረበላቸውን ሀሳብ በደስታ ተቀብለው ጦርነቱን ለማቆምና በሩሲያና በዩክሬን መካከል ዘላቂ መፍትሄ ለማምጣት ለተጀመረው የሰላም ተነሳሽነት ደቡብ አፍሪካ ሙሉ ድጋፍ እንደምትሰጥም ገልጸዋል። ራማፎሳ ደቡብ አፍሪካ በምዕራቡ ዓለም ላይ በሩሲያ መካከል አስታራቂ አድርጋ በማስቀመጥ ሰላማዊ መፍትሄ ሀሳቦችና የውይይት አስፈላጊነት ዙሪያ አበክራ እንደምትሰራም ገልጿል። ክሬምሊን በበኩሉ ባወጣው መግለጫ የስልክ ልውውጡን ያረጋገጠ ሲሆን ራማፎሳ ለሰጡት ምክርና ወዳጅነት ምስጋናቸውን ገልጸዋል። የዩኤስ ፕሬዚዳንት ዶናልድ ትራምፕ በዩክሬን ያለውን ግጭት ለመፍታት መሻሻል ካልተደረገ በሩሲያ ዋና የንግድ አጋሮች ላይ ቀረጥ እንደሚጥል ማስፈራራታቸውን ተከትሎ ፑቲን ለሚወስዷቸው ውሳኔዎች ሀሳቦች የብሪክስ መስራች ሀገራት ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ በጥልቀት መወያየታቸውን ቀጥለዋል ሲል የዘገበው ቢዝነስ ኢንሳይደር አፍሪካ የዜና ወኪል ነው። የየመኑ ታጣቂ ቡድን ሁቲ ሚሳኤል አስወነጨፈ። እስራኤል ዋና መቀመጫውን በየመን ያደረገው ሁቲ በትናንትናው ዕለት ሚሳኤል በማስወንጨፍ በተለያዩ አካባቢዎች ላይ ጥቃት ፈጽሟል። ለዚህም ድፍረቱ ዋጋውን ያገኛል ማለቷ ተሰማ። የእስራኤል ጦር አርብ ዕለት እንዳስታወቀው ከየመን ሚሳኤል ተወንጭፏል ያለ ሲሆን በርካቶችም የእስራኤል ኩራት የሆኑት የአይረን ዶም እና የዳዊት ወንጭፍ መከላከያዎችን በአየር ላይ እንዲበተን አድርጓል። ይህን ተከትሎ የደህንነት ሳይረን በሀገሪቱ ውስጥ በተለያዩ አካባቢዎች ተሰምቷል ብሏል። የእስራኤል መከላከያ ሰራዊቶች በአደጋው ወቅት ብዙ ለመጥለፍ ሞክረዋል እና ምንም አይነት ጉዳት እንዳልደረሰ የእስራኤል ፖሊስ አረጋግጧል ብለዋል። የየመን ታጣቂ ቡድን ሁቲ ለጥቃቱ ኃላፊነቱን የወሰደው ሲሆን በእስራኤል ላይ ሶስት የተለያዩ ቦታዎች ጥቃት አድርሰናል ብለዋል። በእስራኤል ላይ ያነጣጠረ ሶስት ጥቃት ማከናወኑን የገለጸው የየመን ሁቲ ታጣቂ ቡድን በቴል አቪቭ አቅራቢያ ወደ ቤን ጉሪዮን አየር ማረፊያ ኢላማ በማድረግ በርካታ ባላስቲክ ሚሳኤል መተኮሱን፣ ጥቃቱን ማጠናክሮ እንደሚቀጥልም የወታደራዊ ቃል አቀባያቸው ያህያ ሳሬ ተናግረዋል። እስራኤል በጋዛ ሕዝብ ላይ የምትፈጽመውን ግፍ ካላቆመች ቀይ ባህርን አቋርጠው ወደ እስራኤል የሚቀዝፉ መርከቦችን እንደሚያጠቁ በተደጋጋሚ ያስጠነቀቁት የየመን ሁቲዎች ፍልስጤማውያን ጋር አጋርነት እንዳለው በመግለጽ ወረራዋን ካላቆመች በቀጣይም ሚሳኤሎችንና ሰው አልባ አውሮፕላኖችን በእስራኤልና በማጓጓዣ መርከቦች ላይ መፈጸሙ እንደሚቀጥል አስታውቋል ሲል የዘገበው ኒው አረቢያ የዜና ወኪል ነው። በትናንትናው ዕለት በኢራን የሚደገፉ የምትላቸውን ሁቲዎች በቴል አቪቭ ጥቃት መፈጸማቸውን ተከትሎ ሳይውል ሳያድር የአጸፋ ምላሽ እንደምትሰጥ የተናገረችው እስራኤል በየመን ዋና ከተማን የአየር ድብደባ መፈጸሟ ተሰማ። የእስራኤል የአየር ድብደባ የየመን ዋና ከተማን እሁድ ዕለት የደበደበው የሁቲ አማጽያን ሚሳኤል ወደ እስራኤል በተኮሱ ቀናት በኋላ ነው። ወታደሮቹ እንደ አውሮፓውያን አቆጣጠር ከ2023 ጀምሮ አማጽያኑ በእሷ ላይ ያደረሱት የመጀመሪያው ክላስተር ቦምብ ነው። ሁቲዎች እሁድ ዕለት በተፈጸመው ጥቃት በሰንዓና ዙሪያ በርካታ አካባቢዎችን መምታቱን ተናግሯል። በሀውቲ የሚመራው የጤና ጥበቃ ሚኒስቴር ቢያንስ ሁለት ሰዎች ሲገደሉ ሌሎች 35 ቆስለዋል ብሏል። የሁቲ አልማሴራህ የሳተላይት ቴሌቪዥን በነዳጅ ኩባንያ ላይ ድብደባ መደረጉን ዘግቦ የነበረው ሲሆን በማህበራዊ ሚዲያ ላይ የሚታየው ቪዲዮ ደግሞ እሳት ሲፈነዳ ይታያል። የእስራኤል ጦር ጥቃቱን የፈጸሙት የአሳርና የሂዛዝ ኃይል ማመንጫ ጣቢያዎችን ፕሬዝዳንታዊ ቤተ መንግስት ከሚገኝበት ወታደራዊ ቦታ ጋር ለወታደራዊ እንቅስቃሴዎች ጉልህ የሆኑ ስፍራዎችን የኤሌክትሪክ አቅርቦት መስጫ ቦታ ነው ብላለች። የሰንዓ ነዋሪዎች ለአሶሺየትድ ፕሬስ እንደተናገሩት በተዘጋው ወታደራዊ አካዳሚና በፕሬዝዳንቱ ቤተ መንግስት አቅራቢያ ከፍተኛ ፍንዳታዎችን ሰምተዋል። በዋና ከተማ ማዕከላዊ መሰብሰቢያ ቦታ በሆነው ሳቢን አደባባይ አቅራቢያ ጭስ ማየታቸውንም ተናግረዋል። ከፕሬዝዳንቱ ቤተ መንግስት አቅራቢያ የሚኖሩ ሁሴን መሐመድ የፍንዳታ ድምፅ በጣም ጠንካራ ነበር ብለዋል። አህመድ አል ምህላፊ የጥቃቱ ከፍተኛ ኃይል እንደተሰማው ተናግሯል። ቤቱ ተናወጠ፣ መስኮቶችም ተሰባብረዋል ሲል በስልክ ለኤፒ ተናግረዋል። ሁቲዎች በጋዛ ጦርነት ወቅት ከፍልስጤማውያን ጋር በመተባበር ጥቃት እየፈጸሙ ነው ሲሉ ከ22 ወራት በላይ ወደ እስራኤል ሚሳኤሎችንና ሰው አልባ አውሮፕላኖችን በመምታት በቀይ ባህር ላይ መርከቦችን ኢላማ አድርገዋል። የሁቲ የሚዲያ ጽህፈት ቤት ምክትል ኃላፊ ናስሩዲን አመር እንዳሉት የቅርብ ጊዜው የአየር ድብደባ አማጽያኑን እንደማይገታ በመግለጽ በእስራኤል ላይ የሚደርሰውን ጥቃት ለመቀጠል ቃል ገብተዋል። በማህበራዊ ድረገጾች ላይ ፈጣሪ ቢፈቅድ ጋዛን በመደገፍ የምናደርገው ወታደራዊ እንቅስቃሴ አይቆምም፣ ጥቃቱ ካልቆመና ከበባው ካልተነሳ ሲል ጽፏል። ከሳምንት በፊት በየመን ላይ የተፈጸመው የእስራኤል ጥቃት የመጀመሪያ ሲሆን እስራኤል በዛሬው ጥቃት ከ10 በላይ የእስራኤል ተዋጊ ጀቶች የተፈጸሙ ሲሆን በአማጽያኑ ቁልፍ ናቸው ብላ በምታምንባቸው የኤነርጂ መሰረተ ልማቶችን ኢላማ አድርጊያለሁ ስትል ተደምጣለች ሲል የዘገበው ዘ ሚድል ኢስት የዜና ወኪል ነው። በቻይና የተሰራውና ለጥልቅ የባህር ውስጥ አሰሳ የሚያገለግለው መሳሪያ በደቡብ ቻይና ባህር በ4140 ሜትር ጥልቀት ላይ የተሰራው ሙከራ አድርጓል። በባህር ውስጥ እስከ 6000 ሜትር ድረስ ጠልቆም በመግባት ምስልን በፍጥነት የሚያስተላልፍ መሆኑን ዢንዋ ዘግቧል። በሻንጋይ ጂያኦቶንግ ዩኒቨርሲቲ የተሰራው ይህ ቴክኖሎጂ ከፍተኛ ጥራት ያላቸው ካሜራዎች የተገጠመለትና የሮቦቲክስ ቴክኖሎጂ የያዘ መሆኑን ተናግረዋል። አዲሱ የቻይና ቴክኖሎጂ በጥልቅ የባህር አካላት ላይ የሚካሄደውን ምርምር አንድ እርምጃ ወደፊት የሚያራምድ ነው ተብሎለታል። የሰሜን ተራራ ብሔራዊ ፓርክ የሚጎበኙ የውጭ ቱሪስቶች ቁጥር በእጥፍ ጨምሯል። የሰሜን ተራራዎች ብሔራዊ ፓርክን በተጠናቀቀው የበጀት ዓመት የጎበኙ የውጭ ቱሪስቶች ቁጥር በእጥፍ መጨመሩን የፓርኩ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ተወካይ ኃላፊ አቶ ላቀው መልካሙ ለኢዜአ እንደተናገሩት በበጀት ዓመቱ 4092 የውጭ ሀገር ቱሪስቶች ፓርኩን ጎብኝተዋል። ብሔራዊ ፓርኩ የጎበኙት ቱሪስቶች ከአውሮፓ፣ ከኤስያና ከአሜሪካ ሀገራት የመጡ ሲሆን የጎብኚዎቹ ቁጥር ከባለፈው ዓመት ጋር ሲነጻጸር በእጥፍ ብልጫ እንዳለው አስታውቀዋል። በአካባቢው የሰፈነው ሰላም እንዲሁም ፓርኩ በተለያዩ የዓለም ሀገራት በዲጂታል ቴክኖሎጂ ለማስተዋወቅ የተደረገው ጥረት ለጎብኚዎች ቁጥር መጨመር አስተዋጽኦ ማበርከቱን ገልጸዋል። የፓርኩ አዋሳኝ በሆኑት አምስት ወረዳዎች በኢኮ ቱሪዝም ማህበራት የተደራጁ የማህበረሰብ ክፍሎችም ለቱሪስቶች የተለያዩ መስተንግዶችን በመስጠት 5 ሚሊዮን ብር የሚጠጋ ገቢ በማግኘት የቱሪዝም ዘርፉ ተጠቃሚ መሆን እንደሚችሉ ጠቅሰዋል። ፓርኩ በበጀት ዓመቱ ከቱሪስቶች የመግቢያ ትኬትና ከፊልም ቀረጻ ስራ ከ600 ሺህ ብር በላይ ለመንግስት ገቢ መሰብሰብ እንደቻለም አስረድቷል። የፓርኩ የውጭ ቱሪስቶች ቁጥር መጨመር በዩኒየኑ የታቀፉት አባላት ከቱሪዝም ገቢ ተጠቃሚ እንዲሆኑ ምቹ ሁኔታ ፈጥሯል ያሉት የደባርቅ ኢኮቱሪዝም ማህበራት የዩኒየን ስራ አስኪያጅ ቄስ ሞገስ አየነው ናቸው። 8000 የሚሆኑ የዩኒየኑ አባላት ለቱሪስቶች የመጓጓዣ በቅሎ በማከራየት፣ ጓዝ በመጫንና በማጀብ፣ መንገድን በመምራት በበጀት ዓመቱ ከቱሪዝም አገልግሎት ተጠቃሚ እንደሆኑም አብራርተዋል። 412 ኪሎ ሜትር ስኩዌር ስፋት ያለው የሰሜን ተራሮች ብሔራዊ ፓርክ እንደ አውሮፓውያን አቆጣጠር በ1978 በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት በዓለም የተፈጥሮ ቅርስነት የተመዘገበ ነው። ፓርኩ በኢትዮጵያ ብቻ የሚገኙ ዋልያ፣ ቀይ ቀበሮ፣ ጭላዳ ዝንጀሮን ጨምሮ ሌሎች የብርቅዬ የዱር እንስሳትን አዕዋፋት መገኛ ስፍራ መሆኑ ይታወቃል። መንግስት የኢትዮ ቴሌኮም 35% ድርሻ ሽያጭ እቅዱን አጠፈ። መንግስት በማክሮ ኢኮኖሚ ሪፎርሙ መሰረት የኢትዮ ቴሌኮም 35% ድርሻ ለውጭ ኩባንያዎች ለመሸጥ ማቀዱ የሚታወስ ሲሆን አሁን ግን እቅዱን ማጠፉ ታወቀ። መንግስት ለውጭ ባለሀብቶች ለመሸጥ ያሰበው እቅድ በቅርብ ዓመታት ተግባራዊ አይደረግም። በቀጣይ የኩባንያ ተጨማሪ ድርሻ ለመሸጥ በመጀመሪያ ለአገር ውስጥ ባለሀብቶች የተሸጠው ድርሻ ምን ያህል ያዋጣል የሚለውን መታየት እንደሚኖርበትም በአሁኑ ወቅት ተጨማሪ ድርሻ ለውጭም ሆነ ለሀገር ውስጥ ባለሀብቶች የመሸጥ እቅድ እንደሌለውና በቅርብ ጊዜ ውስጥም እንደማይኖር አስታውቋል። በአሜሪካ ደቡባዊ ክፍል በምትገኘው ሉዊዚያና ውስጥ በሚገኘው የመኪና መለዋወጫዎች አምራች ፋብሪካ ላይ የደረሰ የኬሚካል ፍንዳታ በሰፊው እሳት ከመቀስቀሱም በላይ ዘይትና ሌሎች ነገሮች ከሰማይ እንደ ዝናብ እንዲዘንቡ አድርጓል እየተባለ ነው። ፍንዳታው የተከሰተው በሮዝላንድ ከተማ በሚገኘው ሴሜት ስፕላይ ኢንክ በተባለ የመኪና ዘይትና ፈሳሽ አምራች ፋብሪካ ነው። ፍንዳታው ከፍተኛ የሆነ ጭስ ወደ ሰማይ እንዲወጣ ያደረገ ሲሆን በአካባቢው ላይ የዘይትና የሌሎች ኬሚካሎች ርጭት አስከትሏል ነው የተባለው። እየነደደ ያለው የእሳት አደጋ ሊያስከትል ይችላል በሚል ስጋት ከፋብሪካው 1 ማይል ራዲየስ ርቀት ውስጥ የሚኖሩ ነዋሪዎችን የግዳጅ የመልቀቂያ ትዕዛዝ ተሰጥቷቸዋል ተብሏል። የአካባቢ ባለስልጣናት የፍንዳታው መንስኤ እየመረመሩ ሲሆን የነዋሪዎችን ደህንነት ለመጠበቅና የአካባቢን ብክለት ለመቆጣጠር እየሰሩ መሆናቸውን ገልጸዋል። እስካሁን በደረሰው አደጋ የአካል ጉዳት የደረሰው ሰው አለመኖሩ ታውቆ የአደጋ ጊዜ ቡድኖች እሳቱን ለመቆጣጠር በስፍራው እየሰሩም ይገኛሉ ተብሏል። በቤተ ሙከራ ያደገው ሰው ሰራሽ ቆዳ የደም ስሮች፣ የፀጉር ስር ነርቮች፣ የቲሹ ንብርብሮችና የበሽታ መከላከያ ሴሎችን ይዟል። በዚህም ምክንያት ቆዳው የተለያዩ የቆዳ በሽታዎችን፣ ማቃጠልና ሌሎች ሁኔታዎችን ለማከም ሊያገለግል ይችላል። በአውስትራሊያ የኩዊንስላንድ ዩኒቨርሲቲ ሳይንቲስቶች ስቴም ሴሎችን በመጠቀም የሰው ቆዳን የሚመስል የመጀመሪያውን ሰው ሰራሽ ቆዳ ፈጥረዋል። ይህ በዓለም ላይ ተሰርቶ የማያውቅ በጣም ተፈጥሯዊ የሆነ ሰው ሰራሽ ቆዳ ነው ሲሉ የኩዊንስላንድ ዩኒቨርሲቲ ሳይንቲስት የሆኑት አባስ ሻፊ ተናግረዋል። ይህ አዲስ አይነት ቆዳ እንደ እውነተኛ ቆዳ ባዮሎጂያዊ ተግባራትን መኮረጅ ይችላል። በዚህ ምክንያት የተለያዩ በሽታዎችን በበለጠ ውጤታማ ለማከም ሊያገለግል ይችላል ብለዋል። ለዚህም በመጀመሪያ በ stem cell ቤተ ሙከራ ውስጥ በ petri dish ውስጥ ይቀመጣሉ። ከዚያም ወደ ቆዳ አነስተኛ ስሪት ይለወጣሉ። ይህ ደግሞ skin organoid ተብሎ ይጠራል። ሳይንቲስት አባስ ከዚህ በኋላ ተመሳሳይ stem ሴሎች በመጠቀም ጥቃቅን የደም ስሮችን ፈጥረን ቀስ በቀስ ወደ ቆዳ ጨምረናቸው ይህ ናሙና ልክ እንደ ተፈጥሯዊ ቆዳ አድርጓል። የቆዳ ንብርብሮች፣ የፀጉር መርገፍ፣ ቀለም፣ የአባሪ ቅጠሎች፣ ነርቮች እና ከሁሉም በላይ ደግሞ የራሱ የሆነ የደም ቅርበት አለው ብለዋል። ሰሜን ኮሪያ አዲስ የአየር መከላከያ ሚሳይል አስወነጨፈች። ሰሜን ኮሪያ መሪዋ ኪም ጆንግ ኡን በተገኙበት ሁለት አዳዲስ የአየር መከላከያ ሚሳይሎችን ለሙከራ አስወንጭፋለች። ሙከራው ዛሬ በዋሽንግተን ዲሲ ይካሄዳል ተብሎ ከሚጠበቀው የአሜሪካ ፕሬዚዳንት ዶናልድ ትራምፕ እና የደቡብ ኮሪያ አቻቸው ሊ ጄ ሚዩንግ የሁለትዮሽ ውይይት አስቀድሞ የተደረገ ነው። የሰሜን ኮሪያ ማዕከላዊ የዜና አገልግሎት እንደዘገበው ሙከራው የአዳዲሶች የአየር መከላከያ ሚሳይሎች የላቀ የውጊያ ብቃት የተረጋገጠበት ነው። የመከላከያ ሚሳይሎች በድሮንና በክሩዝ ሚሳይሎች ለሚሰነዘሩ የአየር ጥቃቶች ፈጣን ምላሽ ለመስጠት የሚያስችሉ ናቸው ተብሏል። ሀገሪቱ አሁን ያስወነጨፈቻቸው አዳዲስ ሚሳይሎች የአሰራር ስርዓቱ በልዩ ቴክኖሎጂ ላይ የተመሰረተ ስለመሆኑም ተገልጿል። በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መስጠት ሊጀመር ነው። የክልሉ ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና የትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ይህንኑ ለቢቢሲ አረጋግጠዋል። በመጪው የትምህርት ዘመን በክልሉ በሚገኙ ሁሉ ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥ ገልጸዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መስጠት የተጀመረው ባለፈው ዓመት 2017 ዓ.ም መሆኑን የገለጹት ዳይሬክተሩ በክልሉ 16 ዞኖች እና በ45 ወረዳዎች ውስጥ በሚገኙ የአንደኛና በመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱ ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል ብለዋል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ ቋንቋው በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩት ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል። ሙከራ የተደረገና በተማሪዎች ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረና እየተዘጋጀ ነው የመጣው ብለዋል ዳይሬክተሩ። በመሆኑም ከሙከራ ፕሮግራሙና ባለፈው ዓመት ከተጀመረው መደበኛ የትግበራ ግምገማ በመነሳት በመጪው ዓመት በስፋት እንዲሰጥ መታቀዱን ዳይሬክተሩ አስረድተዋል። በትምህርት ፖሊሲ መሰረት ትምህርት ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቅደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መሰጠት እንዲጀምር መደረጉንም አመላክተዋል። ግዕዝ ቋንቋ በዓለማችን ረጅም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት እንደሆነም ይነገራል። በግዕዝ ቋንቋ ከጥንታዊው ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥ ይገኛሉ። ከጊዜ ወደ ጊዜ የቋንቋ ተናጋሪዎች ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ የተገደበ ሆኗል። በመሆኑም ይህንን ጥንታዊ ቋንቋ ለትውልድ በማስተላለፍ እንዲሁም ጥንታዊ መጽሐፍን እና መዛግብትን ለመረዳት ይደረጉ የነበሩ ጥረቶች በአሁኑ ወቅት እየቀነሱ መጥተዋል። በዚህ ምክንያት አልፎ አልፎም በዚህ የግዕዝ ቋንቋ በትምህርት ቤት ደረጃ እንዲሰጥ ምሁራን እንዲሁም ሃይማኖት አባቶች ጥያቄዎች ሲያነሱ ቆይተዋል። አቶ ይገርማል እንደሚሉትም የግዕዝ ቋንቋ ቤተሰብ የሆነው የአማርኛ ቋንቋ በሚነገርበት የአማራ ክልል ህብረተሰብ ጥያቄ ሲቀርብ ቆይቷል። ይህንንም ተከትሎ የስርዓተ ትምህርት ጥናት ከተደረገ በኋላ በ2015 ዓ.ም የግዕዝ ቋንቋ እንደ አንድ የትምህርት አይነት ሙከራ ደረጃ እንዲሰጥ መወሰኑን አስታውሷል። ህብረተሰቡ በተደጋጋሚ በነበሩ ትምህርትና ስልጠና ላይ ሲያነሳቸው ከነበሩ ጥያቄዎች መካከል አንዱ አገር በቀል እውቀት ነበር የሚሉት አቶ ይገርማል፣ ቀደምት ሰነዶችን ለመረዳትና እውቀትን ለትውልድ ለማሸጋገር የግዕዝ ቋንቋ ቁልፍ መሆኑን ስለታመነበት ወደዚህ እርምጃ መገባቱን ገልጸዋል። ከህብረተሰቡ ጥያቄ በተጨማሪ በስርዓተ ትምህርት ባለሙያ በተደረገው ጥናትና ፍላጎት ዳሰሳ ተካሂዶ ቋንቋው ለተማሪዎች እንዲሰጥ መወሰኑን አስታውቀዋል። በመሆኑም በመጪው የትምህርት ዘመን በተሻለ ዝግጅትና በሰፊው ከሶስተኛ ክፍል ጀምሮ እንዲጀምር ታቅዷል። ለዚህም በቂና ብቁ መምህራንን ለመመደብና መጽሐፍትን ለማቅረብ ዝግጅት መደረጉን አቶ ይገርማል ለቢቢሲ ገልጸዋል። ከዚህ ቀደም በነበሩት ፕሮግራሞች በቋንቋ የተመረቁና ነባር የግዕዝ እውቀት ያላቸው መምህራኖች በስርዓተ ትምህርት ስልጠና ከተሰጣቸው በኋላ እንዲያስተምሩ መመደባቸውንም በመጥቀስ የመምህራን እጥረት እንዳይኖር በመጪው የትምህርት ዘመን የግዕዝ ትምህርት በኮሌጆች ደረጃ እንዲሰጥ የቅድመ ዝግጅት ተደርጓል። አሁን እየተጠቀምነው ያለነውን ነባር የግዕዝ እውቀት ያላቸውና ሌሎች ተቋማት ከዚህ በፊት ያስመረቋቸውን የግዕዝ መምህራንን ነው። የመምህራን ስልጠናና ስምሪት አሁን በጥናትና በእቅድ መመለስ ያለበት ነው። በዚህ ላይ እየተሰራ ነው ሲሉም አክለዋል። የማስተማሪያና መማሪያ መጽሐፍትን በተመለከተም ስርዓተ ትምህርቱ እስከ ስድስተኛ ክፍል ተሰናድቶ ለህትመት መዘጋጀቱን ጨምሮ ገልጿል። ከዚህ ቀደም መምህራን በ soft copy ተሰጥቶ እርሱን እያባዙ ሲያስተምሩ መቆየታቸውንም ዳይሬክተሩ ጠቅሰዋል። ዳይሬክተሩ ጨምረው የግዕዝ ቋንቋ እንደ አንድ የትምህርት አይነት የሚሰጥ ቢሆንም በስምንተኛ ክፍል ክልል አቀፍ ፈተና ውስጥ ለጊዜው እንደማይካተት አስረድተዋል። በክልሉም የሚገኙ ሁሉም ተማሪዎች ትምህርቱን መቅሰማቸው ከተረጋገጠ በኋላ ነው በሚኒስትሪ ፈተና ይካተት አይካተት የሚለውን መወሰን የሚቻለው። በአማራ ክልል ከ9,000 በላይ አንደኛና መለስተኛ ደረጃ ትምህርት ቤቶች ይገኛሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያ መሪ ኪም ጆንግ ኡን ጋር በጣም ጥሩ ግንኙነት እንዳላቸው ገልጸው በተገቢው ጊዜ ሊያገኟቸው እንደሚፈልጉ አስታወቁ። ፕሬዚዳንት ትራምፕ ይህንን የተናገሩ ከደቡብ ኮሪያ ፕሬዚዳንት ሊ ጄሚዩንግ ጋር ካደረጉት ውይይት በኋላ ነው። ፕሬዚዳንት ሊ ጄሚዩንግ በሰኔ ወር ወደ ስልጣን ከመጡ ወዲህ ይህ የመጀመሪያ ትልቅ የውጭ ሀገር ጉብኝታቸው ነው። በውይይቱ ወቅት ትራምፕ ከኪም ጆንግ ኡን ጋር ያላቸውን ግንኙነት በጣም ጥሩ እንደሆነ ገልጸው ይህን ግንኙነት እንደዚሁ እንዲቀጥሉ ያላቸውን ተስፋ ገልጸዋል። አክለውም በተገቢው ወደፊት ከሰሜን ኮሪያው መሪ ጋር እንደሚገናኙም ተናግረዋል። በኢብራሂም ትራኦሬ ሀገር ባህላዊ ወይም ልማዳዊ መሪዎች በፖለቲካ ውስጥ እንዳይሳተፉ ተከልክለዋል። የግድ በፖለቲካ ውስጥ መሳተፍ ካለባቸውም ከባህላዊ አመራር ሚናቸው መልቀቅ አለባቸው። እንደ አውሮፓውያን አቆጣጠር በ2025 መጀመሪያ ላይ የቡርኪና ፋሶ መንግስት በሀገሪቱ የህግ መዋቅር ውስጥ ለልማዳዊና ባህላዊ አለቆች በይፋ እውቅና የሚሰጥ ህግ አውጥቷል። ይሁን እንጂ ህጉ አንድ ጉልህ ድንጋጌ ያካትታል። በፖለቲካ ውስጥ መሳተፍ የሚፈልጉ የጎሳ አለቆች ከልማዳዊ ወይም ባህላዊ ኃላፊነታቸው መልቀቅ አለባቸው። ባህላዊ ልማዳዊ መሪዎች ህጋዊ እውቅና ያገኙት በአካባቢው ማህበረሰቦች መካከል ሰላምና አንድነት እንዲሰፍን ሚናቸውን ለማጠናከር በማለም ነው ተብሏል። ባህላዊ የጎሳ መሪዎች በፖለቲካ ውስጥ መሳተፍ ከፈለጉ ባህላዊ ሚናቸውን መተው ይኖርባቸዋል። ሁለቱንም ሚናዎች በአንድ ጊዜ መያዝ ህጉ አይፈቅድም። መንግስት ይህንን ያደረገው ባህላዊ አመራርን ከወገንተኝነት ፖለቲካ ለመነጠል፣ የባህላዊ አለቆችን ሞራልና አንድነት የማስጠበቅ ሚና ለማስቀጠል እንዲሁም የፖለቲካ ስልጣን ከያዙ ሊነሱ የሚችሉ የጥቅም ግጭቶችን ለመከላከል ነው ብሏል። በሱዳን ዳርፉር 13 ንጹሐን ዜጎች በፈጣን ድጋፍ ሰጪ ኃይሎች ተገደሉ። በሰሜን ዳርፉር 13 የሱዳን ሲቪል በፈጣን ድጋፍ ሰጪ ኃይሎች መገደላቸውን የአካባቢው የሕክምና ቡድን አስታውቋል። የሱዳን ዶክተሮች ኔትወርክ በዩናይትድ ስቴትስ የማህበራዊ ሚዲያ ኩባንያ ኤክስ ላይ ባወጣው መግለጫ ከሟቾች መካከል አምስቱ ህጻናት፣ አራት ሴቶች እና አራት አረጋውያን ይገኙበታል ተብሏል። በአልፋሽር ታዊላ መንገድ በካዛንቆሎ አካባቢ የደረሰውን ጥቃት በሰላማዊ ሰዎች ላይ ያነጣጠረ አሰቃቂ እልቂት ነው ሲል ገልጾታል። ጥቃቱ ሁሉንም ዓለም አቀፍ እና ሰብአዊ ህጎችን በግልጽ በመጣስ በዳርፉር ውስጥ በአርኤስኤፍ ኃይሎች እየተፈጸመ ያለውን የዘር ማጽዳትና የዘር ማጥፋት ዘመቻ ሌላ ምዕራፍ ሲል ጠርቶታል። በህጻናት፣ ሴቶችና አረጋውያን ላይ የተወሰደው ስልታዊ ጥቃት የአርኤስኤፍ ሆን ብሎ ንጹሐንን መሰረት አድርጎ በግዳጅ ከመሬታቸው የማፈናቀል ፖሊሲ እየተከተለ መሆኑን በግልጽ ያረጋግጣል ብሏል። ይህን ጥቃት ሙሉ በሙሉ የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል ነው ሲል አክሏል። አርኤስኤፍ ሲቪሎች ከጦር ቀጠና ከሆነችው አልፋሽር ለደህንነታቸው ሲሉ ለቀው እንዲወጡ ካደረገው ጥሪ ጋር የሚጋጭ ነው ብሏል። እየደረሰ ላለው እልቂት ሙሉ በሙሉ ቡድኑ ተጠያቂ መሆኑን በማንሳት ዓለም አቀፉ ማህበረሰብና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዳርፉር ለሚያደርሰው ግፍና በደል በአርኤስኤፍ አመራሮች ላይ አስቸኳይ እርምጃ በመውሰድ የዘር ማጥፋትና የዘር ማጽዳትን ለማስቆም አፋጣኝ እርምጃ እንዲወስዱ ጠይቋል። አልፋሽር ከግንቦት ወር ጀምሮ ተከቦ ቆይቷል። የአካባቢ ቡድኑ የሰብአዊነት ኮሪዶሮችን ለመጠበቅ ዓለም አቀፍ ጥሪን ቢያቀርቡም ቡድኑ ግን የሲቪል አካባቢዎችን እየደበደበ ቀጥሏል ያለው ዳጉ ጆርናል ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሀሰተኛ ዜና ማሰራጫዎች ናቸው እያሉ በየጊዜው የሚወነጅሏቸውን ኤቢሲ እና ኤንቢሲ የቴሌቪዥን ቻናሎች የስርጭት ፈቃድ ለመሰረዝ ዳግም መዛታቸውን ኒውስማክስ ዘግቧል። የዲሞክራት ፓርቲ ክንድ ናቸው ያላቸውን ኤቢሲ እና ኤንቢሲ ለዲሞክራሲያችን ጠንቅ ናቸው ሲሉ ነቅፈዋቸዋል። ትራምፕ በግራ ዘመም ሚዲያዎች ላይ የጀመሩት ጦርነት በመቀጠል የስርጭት ፈቃዳቸውን ለመሰረዝ ዳግመኛ ዝተዋል ነው የተባለው። የኢራን ጠቅላይ መሪ አያቶላ አሊ ካሚኔ የዩናይትድ ስቴትስ ቴህራን ለእሷ ታዛዥ እንድትሆን ትፈልጋለች፣ ነገር ግን የኢራን ሕዝብ እንዲህ ያለውን ከባድ ስድብ ይቃወማል ሲሉ መናገራቸው ተሰማ። ይህ የጠቅላይ መሪ አያቶላ አሊ ካሚኔ አስተያየት ቴህራንን ከአውሮፓ ኃይሎች ጋር የኒውክለር ድርድር ለማድረግ በተስማማችበት ወቅት መሆኑን ደግሞ እያነጋገረ ይገኛል። በትናንትናው ዕለት በቴህራን በተዘጋጀው የሺዓ ስምንተኛው ኢማም ረዛ የሙት ዓመት በዓል ላይ ንግግር ያደረጉት የኢራን ጠቅላይ መሪ አያቶላ አሊ ካሚኔ እንዳሉት ዩናይትድ ስቴትስ ቴህራን ለእርሷ ታዛዥ እንድትሆን ትፈልጋለች፣ ነገር ግን የኢራን ሕዝብ እንዲህ ያለውን ከባድ ስድብ ይቃወማል ሲሉ መናገራቸውን የመንግስት ሚዲያ ዘግቧል። ኢራን ለአሜሪካ ታዛዥ እንድትሆን ይፈልጋሉ። የኢራን ሕዝብ እንደዚህ አይነት የተሳሳቱ ተስፋዎች ባላቸው ላይ ሳይበገር በጽናት በሙሉ ኃይሉ ይቆማል ብለዋል። አክለውም በኢራን የኒውክለር መርሃ ግብር አሜሪካና ወዳጆቿ ከእነሱ መፈክር እንድንወጣ በኃይልና በጉልበት ለማሳመን እየሞከሩ ይገኛሉ። በዚህ ምክንያት ከምዕራባውያን ኃይሎች ጋር ፍጥጫ ውስጥ እንገኛለን፣ ግን አንሸነፍም ሲሉ ተደምጠዋል። የጠላት ወደፊት መንገዱ አለመግባባት መፍጠር ነው። የአሜሪካ ወኪሎችና የጽዮናዊ አገዛዝ ዜጎቻችን ለመለያየትና ክፍፍልን ለመዝራት የማይፈነቅሉት ድንጋይ የለም። አሜሪካ ሀገሪቱን ለመግዛትና ለማንበርከክ የምታደርገውን ጥረት ለመጋፈጥ ኢራናውያን አንድነታቸውን ከመቼው ጊዜ በላይ በማጠናከር መቀጠል ይገባቸዋል ብለዋል። ከቴህራን በኩል ይህ የካሚኔ አስተያየት ቢወጣም ኢራንና የአውሮፓ ሀያላን የቴህራንን የኒውክሌር ማበልጸጊያ ስራ ለመግታት ሙሉ ድርድርን እንደገና ለመጀመር ድርድር ለመቀጠል አርብ ዕለት ስምምነት ላይ የደረሱ ሲሆን፣ ቴህራን ወደ ጠረጴዛው ካልተመለሰች ፈረንሳይ፣ ብሪታንያና ጀርመን የተባበሩት መንግስታት ድርጅት በኢራን ላይ የተጣለውን ማዕቀብ በቅጽበት ዘዴ እንደገና ሊቀጥሉ እንደሚችሉ መናገራቸው ይታወሳል። የፍትህ ስርዓቱን ለማዘመን በሚደረገው ጥረት የፍትህ አካላት ለሰጡት ፍርድ ተጠያቂ የሚሆኑበትን አሰራርም ሊዘረጋ ይገባል ሲሉ የህግ ባለሙያዎች አቶ አባይ መርጋ ገለጹ። ከለውጡ ማግስት ፍትህ አሰጣጥን የማፋጠን፣ ኢፍትሐዊ አዋጅን ማሻሻል፣ ባህላዊ የፍትህ ስርዓት ዘመናዊን የፍትህ ስርዓት እንዲያግዝ የማድረግ ሪፎርም ስራ መከናወኑ ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ አስታውሰዋል። ሆኖም በፍትህ አሰጣጥ ረገድ ካለማቀናጀት የተነሳ ተደጋጋሚ ቀጠሮ በመስጠት የሚፈጠር የጊዜ ማራዘም፣ ካለበቂ ማስረጃ ውሳኔ ማሳለፍና የተከሳሽን ህገ መንግስታዊ መብት የሚነኩ ድርጊቶች እንደሚስተዋሉ ጠቁመዋል። ይህንን ክፍተት ለመድፈን የፍትህ ስርዓቱ ገለልተኛና የተቀናጀ የወንጀል ምርመራውን በመረጃና በቴክኖሎጂ የተደገፈ መሆኑን ማረጋገጥ እንደሚገባው ገልጸዋል። ህብረተሰቡ ወንጀልን በመከላከል ረገድ ከፍትህ አካላት ጋር መተባበር እንዳለበት ነው ያመላከቱት። በጋዛ የተከሰተውንና ሰው ሰራሽ የሆነውን የረሃብ ፍጅትና እልቂት ጉዳይ አሁን በዓለም አይኖች ፊት ለመጋረድ በማይቻልበት ደረጃ ላይ ደርሷል። ሰው ሰራሽ የረሃብ ፍጅቱ እንደሚከሰተው ቀድመው አውቀው ነበር። ስለ እርሱ ስናስጠነቅቅ ቆይተናል። አናስቆም ዘንድ አልተፈቀደልንም። በየዕለቱ የሰው ሕይወት እየቀጠፈ ስላለው ይህንን ዓለም አቀፍ ቸነፈር አስመልክቶ አሁን የዓለም ሀገራት መሪዎችን የምንጠይቀው አንድ ያፈጠጠ ጥያቄ አለን። እርሱም ሰብአዊነት ወይ ከወዴት አለ ስንል እንጠይቃለን። ሰብአዊ እርዳታ ላይ እየተደረገ ያለውን እቀባ ዛሬውኑ ይቁም፣ ተኩስ አቁም አሁኑኑ ይቁም ብለዋል። የእስራኤል ካቢኔ የጋዛ ከተማን የመያዝ እቅድ ሙሉ በሙሉ አጸደቀ። የእስራኤል መከላከያ ሚኒስትሩ ካትስ ካቢኔው ሐሙስ ዕለት ባደረገው ስብሰባ የጋዛ ከተማን የመያዝ እቅድ ማጽደቁን በዛሬው ዕለት በይፋ አስታውቋል። ሐማስ ጦርነቱን ለማቆም እስራኤል ያስቀመጠችውን ቅድመ ሁኔታ በዋናነት ሁሉም ታጋቾች መልቀቅና ትጥቅ መፍታት ካልተቀበለ የገሃነም በሮች በሐማስ ላይ ይከፈታሉ ሲሉም ካትስ ዝተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብጽና በኳታር የቀረበውን ተኩስ አቁም ስምምነት እንደማይቀበሉ ተናግረዋል። ኔታንያሁ ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንደሚጀምር መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ካቢኔያቸውን ዓለም አቀፍና የሀገር ውስጥ ተቃውሞ የገጠመውን የጋዛ ከተማን ወረራ ማጽደቁን ሐሙስ ምሽት ለወታደሮቻቸው ተናግረዋል። ሐማስ በኳታርና በግብጽ አሸማጋይነት የቀረበው ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቋል። ይህ ስምምነት በጋዛ ከቀሩት ታጋቾች ግማሾቹ እንዲለቀቁ የሚያስችል መሆኑን ቢቢሲ ዘግቧል። ኔታንያሁ ይህንን ሐማስ የተቀበለውን ስምምነት እንደማይደግፉት በይፋ ተናግረዋል። ጠቅላይ ሚኒስትሩ የጋዛን ወረራ በበላይነት የሚያየውን በእስራኤል የሚገኘው ዋና መስሪያ ቤት ሐሙስ ምሽት በጎበኙበት ዕለት ሁሉም ታጋቾችን ለማስለቀቅ ድርድር በአስቸኳይ እንዲጀምር መመሪያ ሰጥቻለሁ ብለዋል። አክለውም የእስራኤል መከላከያ ሰራዊት የጋዛ ከተማን እንዲቆጣጠርና ሐማስ እንዲያሸንፍ የወጣውን እቅድ አጽድቄያለሁ ለማለት ነው የመጣሁት ሲሉ ተናግረዋል። አሜሪካ የአየር ኃይል ትናንት ቅዳሜ በሶማሊያ ፑንትላንድ ግዛት በድሮን የታገዘ ድብደባ መፈጸሙን ተዘገበ። ይህን ድብደባ የተፈጸመው የአይኤስ ጠንካራ ይዞታ በሆነው ባላድ ተራራ አካባቢ ነው። ከስፍራው የተሰራጩ ዘገባዎች እንደገለጹት ድብደባው በርካታ ሰዓታትን የፈጀ ነበር። ከቦሳሶ ወደብ እምብዛም የማይርቀው ይህ ስፍራ የአሸባሪዎች ኃይል ጠንካራ ምሽግ የሚገኝበት ሲሆን፣ አርብ ዕለት የፑንትላንድ ኃይሎች በዚህ ቦታ ላይ ባደረጉት ውጊያ ከፍተኛ ጉዳት ደርሶባቸው ነበር። የፑንትላንድ ፕሬዚዳንት ሰኢድ አብዱላሂ ደኒ በጦር ኃይላቸው ላይ የደረሰው ጥቃት ተጨማሪ ጉዳት እንዳያስከትል በመስጋት ወታደሮቻቸው ወደኋላ እንዲያፈገፍጉ ትዕዛዝ መስጠታቸውን ተዘግቦ ነበር። ይህ በሆነ በነጋታው ማለትም ትናንት ሌሊት የአሜሪካ አየር ኃይል የአይኤስ ጠንካራ ምሽግ በሆነው በዚህ ስፍራ ላይ የድሮን ጥቃት መፈጸሙን የገለጸ ሲሆን፣ ጥቃቱ ያደረሰው ጉዳት ይህ ዘገባ እስከተጠናቀረበት ጊዜ ድረስ አልታወቀም። ዩናይትድ ስቴትስ ለዩክሬን 3350 ከአየር ወደ መሬት የሚወነጨፉ የኢራን ክሩዝ ሚሳይሎችን ለመሸጥ ማጽደቋን ዎል ስትሪት ጆርናል ዘገበ። ጋዜጣው ስማቸው ያልተጠቀሰው ሁለት የአሜሪካ ባለስልጣናት ዋቢ አድርጎ ነው ይህንን መረጃ ያቀረበው። እስከ 280 ማይል ርቀት መጓዝ የሚችሉ እነዚህ ሚሳይሎች በሚቀጥሉት 6 ሳምንታት ውስጥ ዩክሬን ይደርሳሉ ተብሎ ይጠበቃል። ሆኖም ዩክሬን ሚሳይሎቹን ከመጠቀሟ በፊት ለእያንዳንዱ ጥቃት የአሜሪካ መከላከያ መስሪያ ቤት ይሁንታን ማግኘት እንደሚጠበቅባት በርካታ ባለስልጣናት ለጋዜጣው ተናግረዋል። ይህን ውሳኔ በፕሬዚዳንት ዶናልድ ትራምፕ አስተዳደር የፖሊሲ ለውጥ ማሳያ ነው ተብሏል። ፕሬዚዳንት ትራምፕ ከዚህ ቀደም የቀድሞ ጆ ባይደን አስተዳደር ለኪየቭ ያለምንም ቅድመ ሁኔታ እርዳታ በመስጠቱ ሲተቹ የነበረ ቢሆንም፣ በዚህ ሳምንት መጀመሪያ ላይ ግን ዩክሬን በሩሲያ ውስጥ የሚገኙ ኢላማዎችን መምታት ካልቻለች በቀር የማሸነፍ እድል የላትም ሲሉ ተናግረዋል። የዩክሬን ጦር በ2025 ዓ.ም በሩሲያ ኃይሎች ቀስ በቀስ መሬት እያጣና የሰራዊቱ ቁጥር ለመሙላት እየተቸገረ ባለበት ወቅት ነው ይህ አዲስ የጦር መሳሪያ ድጋፍ የተወሰነው። ፕሬዚዳንት ትራምፕ ባለፈው ሐምሌ ወር ለወደፊቱ ለዩክሬን የሚሰጥ ማንኛውንም ተጨማሪ የጦር መሳሪያ ወጪ በአውሮፓ የኔቶ አባል ሀገራት እንደሚሸፈን መናገራቸው ይታወሳል። እንደ ፈረንሳይና ጀርመን ያሉ የዩክሬን ዋነኛ የአውሮፓ ደጋፊዎች ከግጭቱ ማብቂያ በኋላ ለዩክሬን የሚሰጠው የደህንነት ዋስትና አካል እንዲሆን ተጨማሪ የጦር መሳሪያ አቅርቦት እንዲኖር እየገፉ ይገኛሉ። ሩሲያ በበኩሏ የምዕራባውያን ወታደራዊ እርዳታ የሰላም ስምምነት ላይ ለመድረስ እንቅፋት ነው የሚሉ አቋሞችን ይዛለች። ለጦር መሳሪያ መግዣ በየወሩ 1 ቢሊዮን ዶላር ያስፈልገናል ሲሉ ዘለንስኪ ተናገሩ። የዩክሬኑ ፕሬዝዳንት ዘለንስኪ በዛሬው ዕለት በሰጡት መግለጫ ከሩሲያ ጋር የሚደረገው ጦርነት በዚሁ ከቀጠለ በየወሩ ቢያንስ የ1 ቢሊዮን ዶላር ጦር መሳሪያ ከአሜሪካ መግዛት እንደሚጠበቅባቸው አስታውቀዋል። ፕሬዝዳንቱ በኪየቭ ከኖርዌይ ጠቅላይ ሚኒስትር ጋር በመሆን በሰጡት መግለጫ ሲናገሩ የእኛ ግብ በወር ውስጥ ከ1 ቢሊዮን ዶላር ያነሰ ጦር መሳሪያ መግዣ ማሰባሰብ ነው ብለዋል። ለዚህም ሲሉ NATO Prioritized Ukraine Requirement የተሰኘ ፕሮግራም መንደፋቸውን ገልጸው ኖርዌይ ይህንን ፕሮግራም መቀላቀሏን አስታውቀዋል። በፕሮግራሙ የሚሰበሰበው ገንዘብ ከአሜሪካ ጦር መሳሪያዎች ለመግዛት እንደሚውልም አስረድተዋል። በተጨማሪም ከአጋር አገራት ጋራ በመሆን በዩክሬን ውስጥ በሽርክና ድሮን የማምረት እቅድ እንዳላቸውም ገልጸዋል። ጨምረውም የድሮኖቻችንን መጠን ጨምረው አየር መከላከያችንን ካጠናከርንና ረጅም ርቀት ማጥቃት ካልቻል ሩሲያ ጦርነቱን እንድታቆም ማስገደድ እንችላለን ብለዋል። ግብጽ 4000 ሰራዊት አሰማራች። ግብጽ 40,000 ወታደሮችን ወደ ሲና ድንበር አሰማራች። ግብጽ በ1979 ከእስራኤል ጋር ባደረገችው የሰላም ስምምነት መሰረት ከተፈቀደው ቁጥር በእጥፍ የሚጠጋ 40,000 ወታደሮችን ወደ ሰሜን ሲና አሰማርታለች። ግብጽ ወታደሮችን ያሰማራችው እስራኤል በጋዛ የምታደርገው ወታደራዊ ዘመቻ ፍልስጤማውያን ወደ ግብጽ ግዛት ማፈናቀልን ሊፈጥር ይችላል በሚል ስጋት ነው። ወደ ሲና ያቀናው የግብጽ ጦር የታጠቁ ተሽከርካሪዎችን፣ የአየር መከላከያ ዘዴዎችና ልዩ ኃይሎችን ያካተተ ሲሆን በራፋህና ሼክ ዝዋይድ ባሉት ስትራቴጂካዊ ቦታዎች ላይ ሰፍረዋል። እስራኤል ግብጽ ወታደሮቿን ጥቃቷ ደስተኛ እንዳልሆነች የገለጸች ቢሆንም ግብጽ ራሴን ለመከላከል ያደረግኩት እርምጃ ነው ብላለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዋና ከተማዋን ዋሽንግተን ለማስዋብ 2 ቢሊዮን ዶላር በጀት እንደሚያስፈልጋቸው ተናገሩ። ፕሬዚዳንቱ ዋሽንግተንን ንጹህና ውብ ለማድረግ ያስችላል ያሉትን የከተማ ማስዋብ እቅድ ለአሜሪካ ኮንግረስ የ2 ቢሊዮን ዶላር የበጀት ጥያቄ እንደሚያቀርቡ አስታውቀዋል። ትራምፕ ይህንን እቅድ ይፋ ባደረጉበት ወቅት አሁን ያሉት የከተማዋ መብራቶች በአብዛኛው ያረጁና የተሰበሩ ናቸው ብለዋል። መንገዶቹ ተበላሽተዋል፣ ፓርኮቹ አረንጓዴና ዓይን የሚስቡ አይደሉም ያሉት ፕሬዚዳንቱ አዲስ እቅድ ይህንን እንዲያስተካክል፣ የከተማዋን ውብ፣ ጽዱና ሰላማዊ እንዲያደርግ ተናግረዋል። ትራምፕ ዋሽንግተንን ከመቼውም የበለጠ ሰላማዊ፣ እንከን የለሽና ውብ ገጽታ የተላበሰች ያደርጋታል ያሉት እቅዳቸው የከተማዋ መንገዶች እድሳት፣ በ fountain የተዋበ የህዝብ ፓርክ ግንባታ፣ የመንገድ መብራቶችን በአዲስ መቀየር፣ የከተማዋ መለያ የሆኑ ሐውልቶችን ማደስና ማጽዳትን ያካተተ እንደሆነ ተናግረዋል። ፕሬዚዳንቱ ዋሽንግተን ዲሲን ለማደስና ለማስዋብ ያወጡትን ይህ እቅድ ከዋና ከተማዋ በ4.8 ኪሎ ሜትር ራዲየስ ያለውን አካባቢ የሚያካልል ሲሆን ትግበራውን በ12 ወራት እንደሚጠናቀቅ ታውቋል። ፑቲን ዘለንስኪን አይወዱትም፣ ስለዚህ የታቀደው ስብሰባ ለጊዜው ቆሟል ሲሉ ትራምፕ ተናገሩ። በሩሲያው ፕሬዚዳንት ቭላዲሚር ፑቲን እና በዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ መካከል የሚደረገውን ስብሰባ ጦርነቱን ለማስቆም በሚደረገው ጥረት ሂደት እንደሚያመጣም ይጠበቃል። ትራምፕ የፑቲንና የዘለንስኪ ስብሰባ እውን መሆኑን በተመለከተ ጥርጣሬያቸውን ገለጹ። ትናንት በቢሮአቸው በሰጡት ጋዜጣዊ መግለጫ ላይ ያሁ ኒውስ እንደዘገበው ከሆነ በሁለቱ መሪዎች መካከል የሚደረግ ስብሰባ ፑቲን ዘለንስኪን ስለማይወዱ ለጊዜው ቆሟል ብለዋል። ትራምፕ ፑቲን ዘለንስኪን አይወዱትም፣ እኔም የማልወዳቸውና ማግኘት የማልፈልጋቸው ሰው አሉኝ ብለዋል። የአሜሪካ ፕሬዚዳንት ይገናኙ እንደሆነ አላውቅም፣ ምናልባት ሊገናኙ ወይም ላይገናኙ ይችላሉ ብለዋል። ትራምፕ ከጥር ወር ጀምሮ ስልጣን ከያዙበት ጊዜ አንስቶ የሩሲያ ዩክሬን ጦርነት ለማስቆም ሲሰሩ ቆይተዋል። በቅርቡ በአላስካ ከፑቲን ጋር ተገናኝተዋል። ከዚያም የአሜሪካ ፕሬዚዳንት ከዘለንስኪ እና ከአውሮፓ መሪዎች ጋር በዋይት ሀውስ ተገናኝተዋል። በዚሁ ቀን ትራምፕ በሩሲያ እና በዩክሬን ፕሬዚዳንቶች መካከል ስለሚደረገው ስብሰባ አስታውቀዋል። ፕሬዚዳንት ዶናልድ ትራምፕ የአሜሪካ ፌዴራል ግምጃ ቤት ገዢ ሊሳ ኩክ ከኃላፊነታቸው እንዲነሱ ተናገሩ። ትራምፕ ትሩዝ ሶሻል በተባለው የግል ማህበራዊ የትስስር ገጽ ይፋ ባደረጉትና የሊሳ ኩክ በተጻፈ ደብዳቤ በአስቸኳይ ከብሔራዊ ባንኩ ቦርድ አባልነታቸው እንዲነሱ የደረሱትን ውሳኔ ይገልጻል። እንደ ቢቢሲ ዘገባ ትራምፕ በቤት ግዢ የብድር ስምምነቶች ላይ የተሳሳተ መግለጫ ለማውጣታቸው አሳማኝ በቂ ምክንያት አለ ካሉ በኋላ ገዢዋን ከኃላፊነታቸው ለማንሳት ህገ መንግስታዊ ስልጣናቸውን ጠቅሰዋል። ለዚህ ምላሽ የሰጡት ኩክ ትራምፕ ከስራቸው ለማባረር ምንም ስልጣን የላቸውም፣ እኔም ስራዬን አልለቅም ብለዋል። ስራዬን በገዛ ፈቃዴ አልለቅም። ከ2022 ጀምሮ ሳደርገው እንደነበረው የአሜሪካን ምጣኔ ሀብት ለማገዝ ኃላፊነቴን መወጣቴን እቀጥላለሁ ብለዋል። የፌዴራል ግምጃ ቤት እንደ አውሮፓውያን አቆጣጠር በ1951 ከአሜሪካ መንግስት ነፃነቱን ያገኘ ገለልተኛ ተቋም ነው። ወደ ደሴ ከተማ በህገ ወጥ መንገድ ሊገባ የነበረው መድኃኒት ተያዘ። በደሴ ከተማ አስተዳደር ፖሊስ መምሪያ ህዝብ ግንኙነት ህገ ወጥ መድኃኒቱ መነሻውን ከኮምቦልቻ ከተማ አድርጎ ወደ ደሴ ከተማ ሊገባ ሲል በነበረ ጥብቅ ፍተሻና ጥቆማ መያዙን በደሴ ከተማ አስተዳደር ፖሊስ መምሪያ የአንደኛ ዋና ፖሊስ ጣቢያ አዛዥ ኢንስፔክተር ተመስገን አበበ ተናግረዋል። ህገወጥ መድኃኒቶቹ ልዩ ልዩ አይነት ሲሆኑ ለማህበረሰቡ ሊቀርቡ የነበሩ መሆናቸውንም ገልጸዋል። የከተማው ፖሊስ ይህ መሰል ህገወጥ የንግድ እንቅስቃሴዎችን ለማስቆምና ለመከላከል ጥብቅ ጥበቃና ቁጥጥር እያደረገ መሆኑንም አስረድተዋል። ፖሊስ በቀጣይ ህገወጥ መድኃኒቱ መነሻና የወንጀሉ ተባባሪዎችን በመለየት ለፍርድ ለማቅረብ እንደሚሰራም ተገልጿል። ማህበረሰቡ በቀጣይ ህገወጥና ለማህበረሰቡ ጤና አስጊ የሆኑ መድኃኒቶችን ሲንቀሳቀስ ለፖሊስ በመጠቆም የድርሻውን እንዲወጣ ጥሪም አቅርቧል። ጃፓን በአበበ ቢቂላ ስም ጎዳና ሰየመች። በጃፓን በጀግናው አትሌት አበበ ቢቂላ ስም መንገድ የመሰየም ስነ ስርዓት በኢንዱስትሪው ሚኒስትር መላኩ አለበል የሚመራው የኢትዮጵያ ልዑካን ቡድን በተገኘበት በይፋ ተከናውኗል። መርሃ ግብሩ የተካሄደውም በኢፌዴሪ ኤምባሲ አዘጋጅነት በጃፓን ዮኮሃማ እየተካሄደ የሚገኘው የኢትዮ ጃፓን የቢዝነስና ኢንቨስትመንት ፎረም ማጠቃለያ ላይ ነው። በስነ ስርዓቱም የኢንዱስትሪ ሚኒስትር መላኩ አለበል ሁነቱ በኢትዮጵያና በጃፓን መካከል ያለውን የረጅም ጊዜ ግንኙነት የሚያጠናክር መሆኑን ተናግረዋል። እውነተኛው ወዳጅነት ዘላለማዊ ሀብት ነው የሚለው የጃፓናውያንን ምሳሌ በመጥቀስም ይህ አጋጣሚ በሁለቱ ሀገሮች መካከል ያለውን ትብብር የሚያመላክት አዲስ ምዕራፍ እንደሆነም ገልጸዋል።
በኢትዮጵያ ከፍተኛ ግምት ከሚሰጣቸው ጀግኖች መካከል አንዱ ለሆነው ብሔራዊ ጀግና ክብር በመስጠታቸው ለጃፓን መንግስትና ሕዝብ በተለይ አሳማ ከተማ ነዋሪዎችና አመራሮች ምስጋና አቅርበዋል። በጃፓን የኢትዮጵያ አምባሳደር ዳባ ደበሌ የኢትዮጵያና የጃፓን ሕዝብ ይህንን ዕለት ልዩ ቀን አድርጎ እንደሚያስበውም ገልጸው አዲሱ ትውልድም አትሌቱን እንዲያስታውስ ወሳኝ አጋጣሚ ነው ብለዋል። የካሳማ ከተማ ከንቲባ ያማጉቺ ሽንጁ በበኩላቸው ይህን መንገድ በሁለት ሀገራት መካከል ያለውን ግንኙነት ይበልጥ እንደሚያጠናክር ጠቅሰዋል። መንገዱ በ1964 የቶኪዮ ኦሎምፒክ ጨዋታዎች ላይ አስደናቂ ድል በተቀናጀውና ዓለምን ያስደመመ ገድል በፈጸመው አበበ ቢቂላ ስም መሰየሙን ጥልቅ ትርጉም ያለው መሆኑን ገልጸዋል። ይህ ድል ለኢትዮጵያን ትልቅ ኩራት ከማጎናጸፉም በላይ ከጃፓን ሕዝብ ጋር ዘላቂ የሆነ ግንኙነት መፍጠር እንዳስቻለ መመላከቱንም የውጭ ጉዳይ ሚኒስቴር መረጃ አመላክቷል። ስፔስ ኤክስ ለ10ኛ ጊዜ ያደረገው ሙከራ ከሸፈ። የሰው ልጅ ወደ ጨረቃ ለማስፈርና ማርስ ላይ እንዲሰፍር ለመርዳት እየሰራሁ ነው የሚለው የቢሊዮነሩ ኤሎን መስክ ድርጅት ስፔስ ኤክስ 10ኛውን የግዙፍ መንኮራኩር የማምጠቅ ሙከራው ሳይሳካ መቅረቱ ተሰማ። በደቡብ ቴክሳስ በሚገኘው የኩባንያው የስታርቤዝ ጣቢያ ከእሁድ ጀምሮ 10ኛውን የሙከራ መንኮራኩር ለማምጠቅ ተደጋጋሚ ሙከራዎች ሲያደርጉ የቆዩ ቢሆንም ነገር ግን ለመወንጨፍ 17 ደቂቃ ሲቀረው ኩባንያው ከመሬት ሲስተሞች ጋር ያለውን ቴክኒካዊ ችግር በመጥቀስ ስራውን አቋርጧል። በአየር ሁኔታው ምክንያት በዛሬው የበረራ ሙከራ ተቋርጧል። የመንኮራኩሩ ቡድን ቀጣዩ ምርጥ የመብረር እድል እየወሰነ ነው ሲል ስፔስ ኤክስ በማህበራዊ ሚዲያው መድረክ ኤክስ ላይ በለጠፈው ጽሑፍ አጋርቷል። ይህንንም ተከትሎ ተንታኞች ከቅርብ ወራት ውስጥ ተደጋጋሚ ውድቀቶችን ለገጠመው የመስክ ግዙፍ ሮኬት ሌላ ውድቀት አሳይቷል በማለት እየተቹ ይገኛሉ። ስፔስ በብሎግ ልጥፉ ላይ በረራ 10 የታቀደ ቀደም ሲል የነበሩ ክስተቶችን ከመረመረና ለውጦችን ካደረገ በኋላ እንደሆነ ጽፏል። በዘጠነኛው የበረራ ሙከራ ያጋጠሙ ችግሮችና ጉድለቶችን በማስተካከልና የሺፕ 36 static fire anomaly ምርመራውን ካጠናቀቀ በኋላ አስተማማኝነትን ለመጨመር የሃርድዌርና የአሰራር ለውጦች ተደርገዋል ብሏል። ተቋሙ በቀጣይ ሙከራውን እንደሚቀጥልም አሳውቋል። እስካሁን ድረስ ዘጠነኛ የሙከራ ተልዕኮችን አከናውኗል። ነገር ግን በጥር፣ በመጋቢትና በግንቦት የተነሱት የመጨረሻዎቹ ሶስቱ ከባድ ችግሮች አጋጥሟቸዋል። በበረራ 7 እና በበረራ 8 መርከቦቿ ከተነሳች 10 ደቂቃ ባልሞላ ጊዜ ውስጥ ፈንድታለች። በበረራ 9 ላይ ወደ ምድር ከባቢ አየር ሳትመለስ ተለያይታለች። የኮሪያ አየር መንገድ 103 የቦይንግ አውሮፕላኖችን ሊገዛ ነው። የአሜሪካው ግዙፍ የአቪዬሽን ኩባንያ ቦይንግ እና የኮሪያ ኤር 103 አውሮፕላኖችን ለመግዛት የ36 ቢሊዮን ዶላር ስምምነት መፈራረማቸውን አስታውቀዋል። ይህም ስምምነት 50 ቦይንግ 737-10 የመንገደኞች አውሮፕላኖችና 45 የረጅም ርቀት ጀቶችን ያካትታል ሲል ቢቢሲ ዘግቧል። ኮሪያን ኤር በተጨማሪም ስምምነት 777-8 የጭነት አውሮፕላኖችን እንዲገዛ የሁለቱም ኩባንያዎች የጋራ መግለጫ አመላክቷል። ስምምነቱ ይፋ የሆነው በደቡብ ኮሪያና በአሜሪካ የመንግስት ተወካዮችና የንግድ መሪዎች መካከል በተደረገ ስብሰባ ላይ ነው። የኮሪያ አየር መንገድ አዲስ የተፈራረመው ስምምነት የአውሮፕላን ቁጥሮቹን በእጥፍ እንደሚያሳድግም ተመላክቷል። የካናዳው ጠቅላይ ሚኒስትር ማርክ ካርኔ የዩክሬን 34ኛ ዓመት የነጻነት ቀን ምክንያት በማድረግ ሰሞኑን በሀገሪቷ በተገኙት ወቅት 1.46 ቢሊዮን ዶላር የሚገመት ወታደራዊ እርዳታ ለዩክሬን እንደሚሰጡ አስታውቀዋል። አጠቃላይ እርዳታው ወታደራዊ መሳሪያዎችና የሕክምና ቁሳቁሶችን ጨምሮ የተለያዩ ድጋፎችን የያዘ ነው ተብሏል። ጠቅላይ ሚኒስትሩ በዩክሬንና ካናዳ ኢንዱስትሪዎች መካከል የጋራ ትብብር ይመሰርታል ብለዋል። ይህም የዩክሬን ወታደራዊ መሳሪያዎች ማምረት ላይ ያላትን አቅም የሚጨምር ይሆናል ነው የተባለው። ካናዳ የዩክሬን ዋነኛ አጋር ሀገር ስትሆን ዩክሬን ከሩሲያ ጋር ጦርነት ከጀመረች ወዲህ ካናዳ ወደ 22 ቢሊዮን ዶላር የሚጠጋ እርዳታ ሰጥታለች ሲል የዘገበው አናዶሉ ነው። በአሜሪካ አሪዞና በምትገኘው ፊኒክስ ከተማ ነዋሪዎቹን ለአደጋ ያጋለጠ ከባድ የአቧራ አውሎ ንፋስ በሰዓት 70 ማይል የሚጓዝ የአቧራ አውሎ ንፋስ ከ60 ሺህ በላይ የሚሆኑ ነዋሪዎችን የኤሌክትሪክ ኃይል እንዳሳጣ ተዘግቧል። ሀባብ የሚለው ስያሜ ያለው አውሎ ንፋሱ የፊኒክስ ስካይ ሃርበር ዓለም አቀፍ አውሮፕላን ማረፊያ በረራዎች ለአንድ ሰዓት ያክል እንዲዘገዩም አስገድዷል ተብሏል። ከዚህ ባሻገር ከፊኒክስ በስተደቡብ ምስራቅ 22 ማይል ርቀት ላይ ወደምትገኘው ጊልበርት በሚወስደው መንገድ ላይ ዛፎች በመውደቃቸውና የትራፊክ መብራት በመቋረጡ ነዋሪዎች ከመንገድ እንዲርቁ ማሳሰቢያ ተሰጥቷል። በአሪዞና የዝናብ ወቅት ላይ የአቧራ አውሎ ንፋስ የተለመደ ቢሆንም የአሁኑ ከወትሮ የተለየ ኃይለኛ መሆኑን ነው የተነገረው። አውሎ ንፋሱ እስከ እሮብ ድረስ ሊቀጥል እንደሚችልና ነጎድጓዳማ የመሆን እድል እንዳለውም ተዘግቧል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዋሽንግተን ከሩሲያና ከቻይና ጋር የኒውክሌር ጦር መሳሪያ ቅነሳ ስምምነት ማድረግ እንደምትፈልግ ሰኞ ዕለት አስታወቁ። ፕሬዚዳንቱ ይህንን የተናገሩት በቅርቡ በአላስካ ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር ባደረጉት ውይይት ላይ ስለ ኒውክሌር ትጥቅ መፍታት መነጋገራቸውን ይፋ ባደረጉበት ወቅት ነው። ፕሬዚዳንት ትራምፕ በኦቫል ኦፊስ ለጋዜጠኞች በሰጡት መግለጫ ፕሬዚዳንት ፑቲንም በጉዳዩ ላይ ፍላጎት ማሳየታቸውንም ተናግረዋል። ኒውክሌር ከዓለም ላይ ማስወገድ እንፈልጋለን፣ በጣም ከፍተኛ ኃይል ነው። ስለዚህም ጉዳይ ተነጋግረናል ያሉት ትራምፕ ቻይናም ወደዚህ እናስገባታለን። እኛ ብዙ አለን። ሩሲያ ሁለተኛ ናት፣ ቻይና ሶስተኛ ናት። ቻይና በጣም ወደ ኋላ ብትሆንም በ5 ዓመት ውስጥ ትደርስብናለች ሲሉም አክለዋል። ሆኖም የፕሬዚዳንቱ ቁጥር ደረጃ ከስቶክሆልም ዓለም አቀፍ የሰላም ምርምር ኢንስቲትዩት የቅርብ ጊዜ መረጃ ጋር ይቃረናል። ሩሲያ 2591 የሚሆኑ የተከማቹና 1718 ለጥቅም ዝግጁ የሆኑ የኒውክሌር ጦር ራሶች ሲኖሯት፣ አሜሪካ በበኩሏ 1930 የተከማቹና 1770 ለጥቅም ዝግጁ የሆኑ አሏት። የቤጂንግ የጦር ራሶች ብዛት 576 ብቻ እንደሆነም ይገመታል። ፕሬዚዳንት ትራምፕ ኦገስት 15 ቀን 2025 እንደ አውሮፓውያን አቆጣጠር ከተካሄደው የአላስካው ስብሰባ በኋላ ከፑቲን ጋር በድጋሚ መነጋገራቸውንም ገልጸዋል። ከእሱም ጋር የማደርገው እያንዳንዱ ውይይት ጥሩ ነው። ከዚያ ግን በሚያሳዝን ሁኔታ በኪየቭ ወይም በሌላ ቦታ ላይ ቦምብ ይጣላል። ያኔ በጣም እበሳጫለሁ ያሉት ትራምፕ የዩክሬንን ግጭት ለመፍታት በጣም ቀላሉ እንደሚሆንም አስበው እንደነበረም አምነዋል። ጦርነቱን የምናቆም ይመስለኛል፣ ግን ከባድ ነው ብለዋል። ከ290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ ፈቃዳቸው ጸንቷል። በአዲስ አበባ በዘንድሮ የዳግም ምዝገባ ከተመዘገቡ 290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ መስፈርቱን አሟልተዋል ሲል የትምህርትና ስልጠና ባለስልጣን ገለጸ። የተቋማቱን ፈቃድ አሰጣጥ መሪ ስራ አስፈጻሚ ህይወት አሰፋ እንዳሉት፣ በአዲስ አበባ የግል ከፍተኛ ትምህርት ተቋማት ለመመዝገብ በተዘጋጀው አዲሱ የዳግም ምዝገባ መገምገሚያ መስፈርት 375 ተቋማት ለመመዝገብ ታቅዶ 290 ተቋማት ተመዝግበዋል። በተመዘገቡት 290 የትምህርት ተቋማት ላይ በተካሄደው የመጀመሪያ ዙር ግምገማ መስፈርቱን ያሟላ ተቋም ባለመኖሩ መስፈርቱ ተሻሽሎ ሁለተኛ ዙር ግምገማ ለማካሄድ ተገደናል ብለዋል። መንግስት ተቋማቱ ራሳቸውን አብቅተው በትምህርት ስርዓቱ እንዲቀጥሉ በማሰብ ሶስተኛ ዙር መስፈርቱን በማሻሻል ዝቅተኛውን መስፈርት እንዲያሟሉ እድል መስጠቱንም አስታውሷል። በመዲናዋ ሶስት ተቋማት በሶስት ካምፓስ በ17 የትምህርት መስክ ዝቅተኛውን መስፈርት አሟልተው ፈቃዳቸው መጽናቱን ተናግረዋል። በ12 ወራት ማሟላት የሚጠበቅባቸውን እንዲያሟሉ ቅድመ ሁኔታ የተሰጣቸው ደግሞ 25 ተቋማት በ37 ካምፕ በ146 የትምህርት መስክ የተጓደሉትን እንዲያሟላ መደረጉን አስረድቷል። በሌላም በኩል በ6 ወራት እንዲያሟሉ ውሳኔ የተላለፈባቸው ተቋማት መኖራቸውንም ጠቁመው 85 ተቋማት ቀርበው መመዝገብ ባለመቻላቸው በራሳቸው ጊዜ ከስርዓቱ መውጣታቸውን አመላክተዋል። ትውልደ ኢትዮጵያዊቷ በኖርዌይ ጽንፈኛ ወጣት ተገደለች። ድርጊቱ በኖርዌይ የሚገኙ የኦሮሞ ማህበረሰብ ድንጋጤ ውስጥ ከቷል። ባሳለፍነው እሁድ ነሐሴ 18 2017 ዓ.ም የኖርዌይ ዜግነት ያላት የ34 ዓመቷ የኦሮሞ ተወላጅ ታሚማ ኒብራስ ጆሃር በኦስሎ ከተማ መገደሏ ተገለጸ። ታሚማ የተገደለችው በኦስሎ ከተማ በምትሰራበት ጀምት ተብሎ በሚጠራው የህፃናት ተራድኦ ድርጅት ውስጥ መሆኑን ተዘግቧል። ፖሊስ በተሚማ ግድያ የተጠረጠረው የ18 ዓመት ወጣት በቁጥጥር ስር መዋሉን ባለስልጣናት የገለጹ ሲሆን፣ ግለሰቡ በፖለቲካ ጥላቻ ወንጀሉን እንደፈጸመ መነገሩንና የጽንፈተኝነት ንግግሮችን ማድረጉን ገልጸዋል። አቃቤ ሕግ ተጠርጣሪው ትውልደ ኢትዮጵያዊት የሆነችውን የኖርዌይ ዜጋ ግድያን ጨምሮ በሽብርተኝነት ወንጀሎች ክስ እንደቀረበበት አስታውቀዋል። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት የአምነስቲ ኢንተርናሽናል ታሚም በህፃናት ተራድኦ ስራ ላይ ሳለች መገደሏን አሰቃቂ ድርጊት ሲል ግድያውን በጽኑ አውግዟል። የሰብአዊ መብት ተሟጋች ድርጅቱ በቤተሰቦቿ ላይ ለደረሰው ጥልቅ ሐዘን መጽናናት ተመኝቷል። ቤተሰቦቿ በህልፈቷ መራር ሐዘን ውስጥ መውደቃቸውን ገልጸው የእሷ አለመኖር ጥልቅ ቁስል ጥሎብናል ብለዋል። የኖርዌይ መንግስት የግድያውን መንስኤ ብቻ ሳይሆን ይህ አሰቃቂ ድርጊት እንዴት ሊፈጸም እንደቻለ ጥልቅ ምርመራ እንደሚያደርግም ጠይቀዋል። ግብጽ የታላቋ እስራኤል ቅዠት እንዲተገበር አትፈቅድም ሲሉ የሀገሪቱ የውጭ ጉዳይ ሚኒስትር ተናገሩ። ሚኒስትሩ ባድር አብዱላቲ በእስላማዊ ትብብር ድርጅት የውጭ ጉዳይ ሚኒስትሮች በአስቸኳይ ስብሰባ ላይ ባደረጉት ንግግር የጠቅላይ ሚኒስትር ኔታንያሁ ፍላጎት የስልጣን እብሪተኝነትን የሚያሳይ ነው ብለዋል። አክለውም ግጭቱን የበለጠ የሚያባብስ መሆኑን የሚያሰፋና በመካከለኛው ምስራቅ የሚገኙ ህዝቦች በሰላም አብረው እንዳይኖሩ የሚከለክል ነው ሲሉ የግብፁ ከፍተኛ ዲፕሎማት አጽንኦት ሰጥተዋል። በሐምሌ ወር መጀመሪያ ታሪካዊና መንፈሳዊ ተልዕኮ ላይ መሆናቸውን የገለጹት ኔታንያሁ ሁሉንም የተያዙ የፍልስጤም ግዛቶችና የአጎራባች ሀገራት ግዛቶችን የመጠቅለል እቅድ የሚያካትት የታላቋ እስራኤል ራዕይ በብርቱ እንደሚደግፉ ተናግረው ነበር።
አስገድዶ መድፈር በሞት ያስቀጣል። ዛሬ በፌዴራል ጠቅላይ ፍርድ ቤት ይፋ በተደረገው በዚህ በተሻሻለው የወንጀል ቅጣት አወሳሰን መመሪያ መሰረት የአስገድዶ መድፈር ወንጀል ተፈጽሞ ለሞት ወይም ለከባድ የአካልና የአእምሮ ጉዳት የዳረገ ከሆነ ቅጣቱ በእርከን 44 ወይም ከዕድሜ ልክ እስራት እስከ ሞት ድረስ እንደሚያርፍ ተቀምጧል። ይህ ማሻሻያ ለጸረ ጾታዊ ጥቃት እንቅስቃሴ አንድ ትልቅ እምርታ ነው። የቻይናው ፕሬዚዳንት ሺ ጂንፒንግ ከቀናት በኋላ የሩሲያ አቻቸውን ቭላዲሚር ፑቲን እና የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲን ጨምሮ ከ20 በላይ ሀገራት መሪዎችንና ከፍተኛ ባለስልጣናትን ይቀበላሉ። ከመጪው እሁድ ጀምሮ በሰሜናዊ ቻይና በምትገኘው የወደብ ከተማ ቲያንጂን የሚካሄደው 25ኛው የሻንጋይ የትብብር ድርጅት ጉባኤ ደግሞ ለመሪዎች መሰብሰብ መልካም አጋጣሚ ሆኗል። በስድስት አባል ሀገራት ምስረታውን ያደረገው ድርጅቱ በሂደት እየተጠናከረ አሁን ላይ 10 ሀገራትን በአባልነት የያዘ ሲሆን ከቀጠናዊ የሰላምና ጸጥታ ትብብር ባሻገር በተለይም ለደቡባዊ ዓለም ትብብር ምልክት መሆኑን ይነገራል። በጉባኤው ላይ ከአባል ሀገራቱ በተጨማሪ ሁለት ታዛቢ ሀገራትን ጨምሮ በኤስያ፣ ከመካከለኛው ምስራቅና ከአፍሪካ የአጋር ሀገራት መሪዎችና የዓለም አቀፍ ተቋማት ተወካዮች ይሳተፋሉ። ከጉባኤው ጎን ለጎን በተለይም የሩሲያ፣ ቻይናና ህንድ መሪዎች የሶስትዮሽ ውይይት እንደሚያደርጉም ይጠበቃል። ድርጅቱ ሀገራትን ያላገለለ የብዝሃ ዓለም ስርዓትን ማክበር እንደሚያስፈልግ ያለው ጽኑ አቋም ከአባል ሀገራቱ ቀጠናዊ ጉዳይ ባሻገር በተለይም የደቡብ ዓለም ትብብር ዓለም የሚጋራ ተጠቃሽ ተቋም እንዲሆን አስችሎታል። ሮይተርስ የደቡብ ዓለም ጠንካራ የትብብር ምልክት ሲል የገለጸው የቲያንጂኑ ሁነት በአዲስ የትብብር እሳቤ የተቃኘ የዓለም አቀፍ ግንኙነት ለመፍጠር የጎላ ሚና እንዳለው የቻይና የውጭ ጉዳይ ሚኒስቴር መግለጫ ጠቅሶ ዘግቧል። ቀጠናዊ የጸጥታና ደህንነት ትብብር ብሎም ሽብርተኝነትን በጋራ መዋጋት መነሻ ያደረገው የሻንጋይ ትብብር ድርጅት አሁን ላይ ወደ ዓለም አቀፍ የኢኮኖሚ ትብብር እየተሻገረ መምጣቱንም አመላክቷል። በሁነቱ ላይ በቀጣይ 10 ዓመታት ገቢራዊ የሚደረግ ስትራቴጂ እንደሚጸድቅ የሚጠበቅ ሲሆን የተባበሩት መንግስታት 80ኛ ዓመት ምስረታ የሚታሰብባቸው ዝግጅቶችን መካተታቸውንም ነው የተገለጸው።